የሞሳድ ስውር እጆች ምዕራፍ 1። ከንግሥተ ሳባ ምድር። በኢየሩሳሌም መድረክ ላይ ነጭ ልብስ የለበሱ ኢትዮጵያውያን ልጆች በሰልፍ ቆሙ። በንቁ ጥቁር ዓይኖቻቸው የአዳራሹን ታዳሚ በኩራት ያዩታል። ታዋቂው እስራኤላዊ አቀናባሪ ሻሎም ግሮኒች ፒያኖውን መጫወት ሲጀምር ሕፃናቱም ኅብረ ዝማሬያቸውን ቀጠሉ። በምሽት ጨረቃ ቁራሽ ዳቦ አዝለን ከብርቱ በረሃ ስንፋለም ሳለን፣ ልጆቼ በርቱ በርቱ እግራችሁን አንሱ፣ ትንሽ ብቻ ቀረ ኢየሩሳሌም ልትደርሱ በማለት እናቴ እያበረታችኝ። የሕፃናቱ ኅብረ ዝማሬ የሃይም አዲሲስ ድርሰት የሆነው የጉዞ መዝሙር ነበር። ግጥሙ የኢትዮጵያ ትውልደ እስራኤላውያን ወደ ተስፋይቱ ምድር እስራኤል ያደረጉትን ጉዞ ይተርካል። የአዳራሹ ታዳሚ በትክክል ባይረዳውም ኅብረ ዝማሬው እጅግ በጣም አስቸጋሪ በሆነ መንገድ የኢትዮጵያ አይሁዳውያን ለአባት ምድራቸው የበቁበትን ጉዞ ይተርካል። ድቅድቁ ጨለማ ጨረቃን ደበቀ፣ ከጀርባ ያዘልነው ምግባችን አለቀ። ሊያጠፋን በመጣ በበረሃው ሽፍታ እናታችን ሞተች በጩቤ ተወግታ። በርታ በርታ በሉ እግራችሁን አንሱ፣ ሕልማችሁ ይፈታል እስራኤል ስትደርሱ። የተስፋ ቃል ሰጠሁ ለታናናሾቼ፣ ይዣቸው ተጓዝኩኝ አበረታትቼ። በኢትዮጵያ የነበሩ ቤተ እስራኤላውያን ከቀረው ዓለም ተነጥለው ለዓመታት በሀገሪቱ ሸለቆ ኖረዋል። ለብዙ ክፍለ ዘመን ከምድረ እስራኤል ተነጥለው ቢቆዩም እምነታቸውን ግን መጠበቅ ችለዋል። ጥንታውያን የአይሁድ ዓለም ስርዓት ከዘመናዊ የአኗኗር ብሂል ጋር በማጣመር ኖረዋል። ፈላሻ በሚል ስማቸው የሚጠሩት የኢትዮጵያ አይሁዳውያን በተለያዩ የአይሁድ እምነት ሊቃውንት እውነተኛ ቤተ እስራኤል አለመሆናቸው ሲነገር ቆይቷል። ኢትዮጵያውያኑ ግን ለእስራኤል ምድር የሚበቁበትን ቀን በመጠባበቅ ማንነታቸውን ከትውልድ ወደ ትውልድ እያሸጋገሩ ኖረዋል። እስራኤል ከተመሰረተች በኋላ ባሉት 30 ዓመታት በጣም ጥቂት ኢትዮጵያውያን አይሁዶች ብቻ ነበሩ ወደ ተስፋይቱ ምድር የገቡት። ዘእምነገደ ይሁዳ በሚባሉት ንጉሥ ኃይለ ሥላሴ ዘመን በሁለቱ አገራት መካከል ጠንካራ ግንኙነት ቢኖርም ቤተ እስራኤላውያኑ ለምድራቸው ሳይበቁ ቆይተዋል። በ1973 ዓ.ም ኦቫዲያ ዮሴፍ የተባሉ የአይሁድ ካህን ቤተ እስራኤላውያን የተባሉት የኢትዮጵያ ማህበረሰቦች እውነተኛ አይሁዳውያን መሆናቸውን በጥናት አረጋገጡ። እስራኤልም የስድስተኛ አይሁዳውያን ሕጓን በመጠቀም ኢትዮጵያውያኑን ወደ ተስፋይቱ ምድር የማምጣት ተልዕኮ ጀመረች። በ1977 ጠቅላይ ሚኒስትር ሜናይም ቤን ለወቅቱ የሞሳድ ዳይሬክተር ጀራል ይስሐል ወይም ሃካ ሆፊ በሰጡት ትዕዛዝ ኢትዮጵያውያኑን የማምጣቱ ጥናት ተካሄደ። የጠቅላይ ሚኒስትር ቤንን ትዕዛዝ ተከትሎ የሞሳድ ምክትል ዳይሬክተር ዴቪድ ኪሚ ወደ አዲስ አበባ ተላኩ። ከሀገሪቱ መሪ ኮሎኔል መንግስቱ ኃይለማርያም ጋር በመገናኘትም የአይሁዳውያኑ እጣ ፈንታ ላይ ተወያዩ። መንግስቱ በወቅቱ ከተቃዋሚ ኃይሎች ጋር በመዋጋት ላይ ስለነበሩ ቤተ እስራኤላውያኑን ለማስወጣት አንድ ቅድመ ሁኔታ አስቀመጡ። አይሁዳውያኑን ለማንሳት የሚመጡትን እስራኤል አውሮፕላኖች የጦር መሳሪያ በልዋጩ ይዘው እንዲመጡ ነበር መንግስቱ የጠየቁት። የመንግስቱን ጥያቄ እስራኤል ብትቀበለውም ከ6 ወር በኋላ ግን ስምምነቱ ፈረሰ። በ1978 የውጭ ጉዳይ ሚኒስትር ሞሼ ዳያን ሀገራቸው ለመንግስቱ ኃይለማርያም የመሳሪያ ድጋፍ ማድረጓን ለጋዜጠኞች ተናገሩ። በመግለጫው የተበሳጩት ኮሎኔል መንግስቱም የአይሁዳውያኑን መውጫ በር ዘጉ። በዚያ መሃል ነበር ካርቱም ስደተኛ ካምፕ ውስጥ የነበረው ኢትዮጵያዊ አይሁድ መምህር ፈረደ አክሱም ለሞሳድ ደብዳቤ የጻፈው። በደብዳቤውም በርካታ ቤተ እስራኤላውያን በሱዳን መጠለያ ካምፕ መኖራቸውን በመግለጽ የእርዳታ ጥሪ አቀረበ። ሞሳድም በፍጥነት ዳኒ ሊሞር የተባለ ሰላይ ወደ ሱዳን ላከ። በቀጣይ ወራት ሊሞር ከ30 ያልበለጡ ቤተ እስራኤላውያንን ከሱዳን አውጥቶ ወደ እስራኤል ወሰደ። መምህር ፈረደም አብሮት እንዲሄድ ሲጠይቀው በሱዳን ሊቆይ ወሰነ። ወደ ኢትዮጵያ በመመለስም ከቤተ እስራኤል ማህበረሰቡን በማሳመን ወደ እስራኤል ሊወስድ ቀሰቀሳቸው። በርካታ ቁጥር ያላቸው ቤተ እስራኤላውያንን ቀያቸውን በሌሊት በመልቀቅ በሚስጥር ከኢትዮጵያ ወደ ሱዳን ጉዞ ጀመሩ። በሺህ ለሚቆጠሩት ቤተ እስራኤላውያን የበረሃው ጉዞ አስቸጋሪ ነበር። በምግብ እጦት፣ በአራዊት፣ በሽፍታና በበሽታ የሞቱት ቁጥር ከፍተኛ ነበር። አስቸጋሪውን ጉዞ ተቋቁመው ካርቱም የደረሱት ቤተ እስራኤላውያንን የተመለከተው ካናዳዊ አይሁድ ሄንሪ ጎልድ በበረሃ ከ4000 የበለጡ ኢትዮጵያውያን አይሁዶች መሞታቸውን አረጋግጦ ነበር። በወቅቱ የበጎ አድራጎት ስራ ላይ የነበረው ጎልድ ለአይሁዳውያኑ የበረሃ ሞት የእስራኤልን መንግስት ወቅሷል። ሞሳድ በቀጣይ ቤተ እስራኤላውያኑን በአውሮፕላን ከሱዳን ሊያወጣ ሞክሮ ሳይሳካለት ቀረ። ቀጣዩ አማራጭ የባህር ጉዞ በመሆኑም ሞሳድ በአንድ አውሮፓ አስጎብኚ ድርጅት ስም ፖርት ሱዳን አቅራቢያ ያለውን አሩስ መዝናኛ ገዛ። መዝናኛ መንደሩን መልሶ በመገንባት የባህር ጠላቂ ቱሪስቶች መናፈሻ አደረጉት። ከአንድ ምስጢራዊ የኢትዮጵያ ቡድን ጋር በመተባበር ቤተ እስራኤላውያኑን ከከስላ በኩል ወደ ሱዳን ወደብ ማስገባት ጀመሩ። በሌሊቱ የስደት ጉዞ ወቅት ከዚያ በፊት ነጭ የቆዳ ቀለም ያለው ሰው አይተው የማያውቁት ቤተ እስራኤላውያን ከሞሳድ አስተላላፊዎቻቸው ጋር በመቀራረብ ሲቸገሩ ቆይተዋል። የኢትዮጵያውያኑ አመኔታ ማግኘት የቻለው ዳኒ ሊሞር አብሯቸው ከጸለየ በኋላ ነበር። የአይሁድ የጸሎት ስነ ስርዓት አንድነታቸውን አረጋገጠላቸው። እስከ የካቲት 1983 ባሉት ወራት በርካታ ቤተ እስራኤላውያን በሱዳን ወደብ በኩል ወደ ተስፋይቱ ምድር በጀልባና በእስራኤል ባህር ኃይል መርከቦች አማካኝነት ተጓዘ። ሆኖም ግን የሞሳድ ቡድን በአንዱ ሌሊት ቤተ እስራኤላውያኑን በጀልባ ሲጭን በሱዳን ወታደሮች ተያዙ። በወቅቱ የአሩስ መዝናኛ መንደር ኃላፊ የነበረው ዳኒ ሊሞር ጀልባው ላይ የነበሩት ቱሪስቶች መሆናቸውን በመግለጽ በወታደሮቹ ላይ ቅሬታውን ገለጸ። የወታደሮቹ አለቃም ይቅርታ ጠይቆት ተለቀቁ። ከዚያ በኋላ ግን ሞሳድ ሌላ መንገድ መፈለግ ነበረበት። የዳይሬክተር ሆፊ ቀጣይ አማራጭ ቤተ እስራኤላውያኑን በአውሮፕላን ማጓጓዝ ነበር። ሆኖም ግን የእስራኤል የአየር ንብረት የሆኑት ራይኖ ሄርኩለስ C-130 አውሮፕላኖች የሱዳንን አየር ክልል ጥሶ በመግባት ማሳረፍ ከባድ ነበር። ሌላ አማራጭ ግን አልነበረም። ግንቦት 1982 ከፖርት ሱዳን በስተደቡብ የቀድሞ የእንግሊዝ ወታደራዊ ካምፕ የነበረውን ስፍራ የሞሳድ ሰዎች አገኙ። ባዶውን ካምፕ ለሄርኩለሱ ማረፊያ አመቻችተው የመጀመሪያዎችን ቤተ እስራኤላውያን ተሳፋሪዎች አጓጓዙ። በመጀመሪያ በረራ ወቅት አውሮፕላን ያላዩ ኢትዮጵያውያን ከስፍራው ሸሽተው ነበር። በምሽቱ በረራ 213 ቤተ እስራኤላውያን ከሱዳን ወጡ። ሞሳድ በቀጣዩ ዙር በርካታ ቁጥር ያላቸውን አይሁዶች ለመውሰድ አቀደ። በዳይሬክተር ሆፊ ቀጥታ የተመራው Operation Brothers ሰባት ሄርኩለሶችን በመጠቀም እያንዳንዳቸው 200 ተሳፋሪ አነሱ። ከ1982 እስከ 1984 ባሉት ዓመታት ከ1500 የሚበልጡ ኢትዮጵያውያን አይሁዶች እስራኤል መግባት ቻሉ። 1984 በሱዳን ለነበሩ ቤተ እስራኤላውያን አስቸጋሪ ዓመት ነበር። በጦርነት በምትታመሰው ሱዳን የተፈጠረው ሰብአዊ ቀውስ አስቸጋሪ ሆነ። በዓመቱ የአሜሪካንን እርዳታ የሚጠብቁትን የሱዳን መሪ ጃፋር ኒመር እንድታሳምንለት እስራኤል ዋሽንግተንን ላከች። በካርቱም የነበሩት የአሜሪካ አምባሳደር አደራዳሪነትም በሱዳን ያሉ አይሁዳውያን ስደተኞች በቀጥታ በረራ ሳይሆን በሶስተኛ አገር በኩል እንዲወጡ የኒመሪ አስተዳደር ፈቀደ። በምላሹም የመድኃኒትና የነዳጅ እርዳታ አገኙ። በ6 ሳምንታት ውስጥ አይሁዳውያኑን የማውጣት ፍቃድ አገኙ። Operation Moses።
ወይም ዘመቻ ሙሴ የተወለደውም ፍቃዱ በተገኘ ማግስት ነበር። በዚያው ዓመት የሞሳዱ ዳይሬክተር በምክትላቸው ናሆም አድሞኒ ተተክተው ነበር። አዲሱ ዳይሬክተርም ኢትዮጵያውያኑ አይሁዶች በቤልጂየም በኩል ወደ ተስፋይቱ ምድር የማሻገሩን ዘመቻ መምራት ቀጠሉ። ህዳር 18 ቀን 1984 ዓ.ም የመጀመሪያው የቤልጂየም አውሮፕላን ሱዳን ደረሰ። 250 ኢትዮጵያውያን አይሁዶች ተሳፈሩ። ሆኖም ግን አብራሪው በአውሮፕላኑ ላይ የሚገኘው የተሳፋሪዎች ኦክስጅን መተንፈሻ 201 ብቻ በመሆኑ አደጋ ቢከሰት በሚል ሰበብ አውሮፕላኑን ላለማስነሳት ወሰነ። የበረራውን ኃላፊነት የወሰደው የሞሳድ ሰላይ ወደ አብራሪው ጆሮ ተጠግቶ በቁጣ እንዲህ አለው። አደጋ ካጋጠመህ ማን መሞት እንዳለበትና ማን መትረፍ እንዳለበት ራስህ ለይ። ሞተርህን የማታስነሳ ከሆነ ከአውሮፕላኑ ወርውሬ ሌላ አብራሪ አመጣለሁ። ከደቂቃዎች በኋላ የኦፕሬሽን ሞሴስ የመጀመሪያው አውሮፕላን ከሱዳን ተነሳ። በብራሰልስ በኩልም ወደ እስራኤል ገባ። በሚቀጥሉት 47 ቀናት ውስጥ በተደረጉት 36 ሚስጥራዊ በረራዎች 7800 ቤተ እስራኤላዊ ኢትዮጵያውያን ለተስፋይቱ ምድር በቁ። የእስራኤል መንግስት ሚስጥራዊ ዘመቻ እስኪጠናቀቅ በሚስጥር ለመያዝ ያደረገው ጥረት በአይሁዳውያን ማህበር ሊቀመንበሩ አሪ ደልዚን ጋዜጣዊ መግለጫ ተስተጓጎለ። ሊቀመንበሩ ለሁለት ጋዜጦች በሰጡት መግለጫ አንድ ቤተ እስራኤላዊ ወገናችን ወደ አገሩ እየገባ ነው አሉ። ከ3 ቀናት በኋላ ጠቅላይ ሚኒስትር ሺሞን ፔሬስ ለምክር ቤታቸው ባደረጉት ንግግር የኢትዮጵያውያኑ አይሁዶች ጠቅልለው እስኪደርሱ ድረስ የአቅማችንን በሙሉ እናደርጋለን ሲሉ ተናገሩ። በሚስጥራዊ ስምምነት ይፋ መሆን የተበሳጩት የሱዳኑ ፕሬዝዳንት በረራው እንዲቆም አዘዙ። በወቅቱ የአሜሪካ ምክትል ፕሬዝዳንት የነበሩት ጆርጅ ዊሊያም ቡሽ በእስራኤል ኦፕሬሽን ሞሴስ ጥረት ልባቸው ተነክቶ ነበር። የሱዳንን ውሳኔ በሰሙ ማግስትም የአሜሪካ የአየር ኃይል ንብረት የሆኑ ሰባት ሄርኩለስ አውሮፕላኖችን አልቃዳሪፍ በሚገኘው የሱዳን አየር ማረፊያ አሳረፉ። በሱዳን የቀሩት 500 ቤተ እስራኤላውያንን ጭነው በቀጥታ በረራ ኔጂብ በሚገኘው የእስራኤል ማዚፔ ራሞን አየር ኃይል አሳረፏቸው። በአሜሪካ የተመራው ይህ ዘመቻ Operation Queen of Sheba ወይም ዘመቻ ንግሥተ ሳባ የሚል ስያሜ ነበር የተሰጠው። ከ2 ወራት በኋላ የኒመሪ መንግስት በወታደራዊ መፈንቅለ መንግስት ተወገደ። የሊቢያ ደህንነት ኃይሎች በካርቱም የነበሩትን የሞሳድ አባላት ለመያዝ አሰሳ ጀመሩ። በሲአይኤ ድጋፍ ከካርቱም ወደ ናይሮቢ ካመለጡት ሶስት የሞሳድ ሰላዮች መካከል አንዱ ዴቪድ ሞሳድ ነበር። የኢትዮጵያውያን የአይሁዶችን መመለስ ዘመቻ የመጨረሻው ነበር። ዴቪድ ሞሳድ ወደ አገሩ እንደተመለሰ ከሞሳድ በጡረታ ተገለለ። ዘመቻ ሙሴን በተመለከተ በርካታ ኢትዮጵያውያን አይሁዶች ወቀሳ ሰንዝረዋል። በሥነ ሥርዓት ባልተቀናጀው የአይሁዳውያን ማውጣት ዘመቻ ከ4,000 የበለጡ እስራኤላውያን በበረሃ መሞታቸውን በጸጸት ያስታውሳሉ። ከሞቱት ውጪ ግን ብዙ ሺህ ኢትዮጵያውያን አይሁዶች ለተስፋይቱ ምድር በቅተዋል። በዘመቻ ሙሴና በዘመቻ ንግሥተ ሳባ ወደ እስራኤል ከገቡት ውጪ ብዙ ቤተ እስራኤላውያን በአሁኑ ወቅት ኢትዮጵያ ውስጥ ይገኛሉ። እስራኤል ዘመቻውን ለማቆም የተገደደችበት ምክንያት በተለይም ከሰብአዊ ቀውስ ጋር የተያያዘ እንደሆነ ይታወቃል። በአይሁዳውያኑ ጉዞ ወቅት በቤተሰቦች መካከል የተፈጠረው መለያየትና የበረሃ ሞት እስራኤል የገቡ ፈላሻዎችን ለተለያዩ ስነ ልቦናዊ ችግሮች ዳርጓቸዋል። ብቸኝነቱን መቋቋም ባለመቻልና ከአዲስ ማህበረሰብ ጋር መቀላቀል ያስቸገራቸው ወጣት ኢትዮጵያውያን በተደጋጋሚ ራሳቸውን ሲያጠፉ ታይተዋል። የአይሁዳውያን አደራጅ ማህበር በርካታ ቁጥር ያላቸው ቤተ እስራኤላውያንን ወደ ኢትዮጵያ ለመመለስ የተገደደውም የመላመድና የመቀላቀል ችግሩን በመመልከት ነበር። ያም ሆኖ ከፍተኛ ቁጥር ያላቸው ቀሪ ቤተ እስራኤላውያን ወደ ተስፋይቱ ምድር ለመግባት ያደረጉት ጸሎት ምላሽ ያገኘው በግንቦት 1991 በተመራው ኦፕሬሽን ሰለሞን አማካኝነት ነበር። የኢትዮጵያ እርስ በርስ ጦርነት ለፍጻሜ ከተቃረበበት ግንቦት 1991 የመጨረሻ ሰዓታት የተደረገው ድርድር የአይሁዳውያንን ማውጣት አስቀጠለ። በአሜሪካ አደራዳሪነት ነበር ኮሎኔል መንግስቱ የእስራኤልን ጥያቄ የተቀበሉት። በድርድሩ ወቅት እስራኤል ለኢትዮጵያ 35 ሚሊዮን ዶላር የከፈለች ሲሆን አሜሪካ ደግሞ ለወታደራዊ መንግስት ባለስልጣናት የፖለቲካ ጥገኝነት ለመስጠት ቃል ገባች። ስምምነቱ ከተፈረመ በኋላም የ36 ሰዓቱ ኦፕሬሽን እስኪጠናቀቅ ከተቃዋሚ ኃይሎች ጋር የተኩስ አቁም ለማድረግ ተስማማ። ኦፕሬሽኑን የመሩት የእስራኤል ምክትል ኢታማዦር ሹም ጄኔራል አምኖን ሊፕኪን ሻሃክ ሲሆኑ በዘመቻው ላይ በእስራኤል የሚገኙ መብረር የሚችሉ አውሮፕላኖች በሙሉ ወደ አዲስ አበባ እንዲመጡ አድርገዋል። የእስራኤል ንብረት የሆነው ኤል አል አየር መንገድ 30 አውሮፕላኖችን ሲልክ የሀገሪቷ የአየር ኃይል ደግሞ በርካታ መጓጓዣዎች ለነዳጅ መጓጓዣዎች ለግዳጅ አዲስ አበባ ልኳል። ኦፕሬሽኑ ሻልዳግ በተባለው የልዩ ኃይል ኮማንዶ የታጀበ ሲሆን ትውልደ ኢትዮጵያውያን የእስራኤል አየር ወለዶችም ተሳትፈውበታል። በ34 ዓመታት ውስጥ ወደ አየር ማረፊያ የመጡትን 14,400 ቤተ እስራኤላውያን በመጫን ወደ እስራኤል የሚያጓጓዝ ስራ በፍጥነት ተከናወነ። ንብረትነቱ የኤል አል አየር መንገድ የሆነ አንድ ቦይንግ 47 አውሮፕላን በዓለም ታይቶ የማይታወቅን ሪከርድ ሰበረ። አውሮፕላኑ ከኢትዮጵያ ሲነሳ 1087 ቤተ እስራኤላውያን የጫነ ሲሆን ባረፈበት ወቅት ግን ቁጥራቸው 1088 ሆኗል። አንዲት እናት በረራ ላይ ሳለች ነበር የወለደችው። ዘመቻ ሰለሞን ከተደረገ ከ20 ዓመታት በኋላም ብዙ ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል ለመሻገር ያልማሉ። በእስራኤል የሚገኙት ኢትዮጵያውያን ግን አሁንም የመላመድ ችግር እንዳለባቸው ይታያል። ቤተ እስራኤላውያኑ ከምዕራባውያኑ አይሁዶች ጋር መቀላቀል ተቸግረው ይታያሉ። ኢትዮጵያውያኑ ከባህላዊ ማህበረሰብ በመምጣታቸው የተነሳ ከተፈጠረባቸው የስልጣኔ ግጭት ብቻ አይደለም የሚቸገሩት፣ ከሌሎች የአይሁድ ማህበረሰብ የሚሰነዘርባቸው ያፈጠጠ መገለልና የጥቂት የሃይማኖት ምሁራን እውቅና መነፈግ የየራሳቸውን ችግሮች ጨምረውባቸዋል። ዛሬም ቤተ እስራኤላውያን እውነተኛ አይሁድ አይደሉም የሚሉ አልታጡም።